ጤና ይስጥልኝ ተመልካቾቻችን፣ ከኢትዮ ኦንላይን ሚዲያው ምናለ ፕሮግራማችን ተጀምሯል። በዛሬው ሚዲያው ምናለ ፕሮግራማችን ሁለት የህትመት ውጤቶችን እንዳስሳለን። አብራችሁን ቆዩ። በመጀመሪያ የምናገኘው አዲስ ዘመን በጥቅምት 12 ቀን 2012 ዓ.ም ባወጣው እትሙ ላይ የተለያዩ ርዕሶችን ይዞ ወጥቷል። ከነዚህም መካከል ተጠየቅ በሚለው አምዱ ላይ ህዝቡን በሚገባ ለመመገብ ሰብሎችን በማዳቀል ምርትና ምርታማነት ማሳደግ ምርጫ ሳይሆን ግዴታ ነው ብለው ዶክተር ማንደፍሮ ንጉሴ የኢትዮጵያ ግብርና ምርምር ኢንስቲትዩት ዋና ዳይሬክተር ናቸው። እሳቸው ይህንን ስለማለታቸው እንዲሁም ደግሞ የመመሪያ አፈጻጸም ግድፈቱ የሰራተኞችን እንባ አፍስሷል የሚልም ይዞ ወጥቷል። ሌላው ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ ሁሉ ነገር በግጭት ለመፍታት የሚያስቡትን ወጣት በቃችሁ ሊሉ ይገባል። ግድቡ የኢትዮጵያን ጥቅም በሚያስጠብቅ መልኩ የሚሰራ ነው፣ እንዲሁም ደግሞ ምርጫውን ለማድረግ በቂ ዝግጅት አለ ብለው ስለመናገራቸው፣ ይህንንም ደግሞ የተናገሩት ማክሰኞ ዕለት ከህዝብ ተወካዮች ምክር ቤት አባላት ጋር በነበራቸው ቆይታ ይህንን ስለመናገራቸው በስፋት አዲስ ዘመን ይህንን ርዕስ ይዞ ወጥቷል። ሌላው ደግሞ ከሚመረተው ንጹህ ውሃ 40% ይባክናል፣ 60% ብቻ ነው ውሃው ጥቅም ላይ የሚውለው፣ 40%ቱ ደግሞ እንደሚባክን አዲስ ዘመን ይዞ ወጥቷል። ሌላው ደግሞ እዚህ ጋር በስፋት ልንመለከት የመረጥነው ለአዋሽ ኮምቦልቻ የባቡር መስመር ፕሮጀክት የኤሌክትሪክ ዝርጋታ ተቋማቱ መግባባት አልቻሉም ብሏል አዲስ ዘመን። ይህም የሆነበት ምክንያት ግንባታው ለተጠናቀቀው የአዋሽ ኮምቦልቻ የባቡር መስመር ፕሮጀክት የኤሌክትሪክ መስመር ዝርጋታ ስራን በተመለከተ የኢትዮጵያ ኤሌክትሪክና ኃይል የኢትዮጵያ ምድር ባቡር ኮርፖሬሽን መግባባት አልቻሉም ሲል ይዞ ወጥቷል። በነገራችን ላይ እንደዚህ አይነት ነገሮች በሀገራችን በተደጋጋሚ ኢትዮ ቴሌኮም፣ ማብራት ኃይል፣ ሌሎችም ተቋማት እርስ በርስ አለመግባባት ሲያቅታቸውና አንዱ የአንዱን ስራ ሲያጓትት በስፋት ሲነገርም ያየነው የተመለከትነው ጉዳይ ነው። አዲስ ዘመንም ይህንን ነው በስፋት ይዞ የወጣው። ለዚህ የባቡር ግንባታ የኢትዮጵያ ኤሌክትሪክ ኃይል አቅርቦት አገልግሎት ሰጪው ድርጅት እክል ሆኖብኛልም ሲል ተናግረዋል። ይህንን ያለው የኢትዮጵያ ምድር ባቡር ኮርፖሬሽን ነው። የኮርፖሬሽኑ ምክትል ዋና ስራ አስፈጻሚ እንደሚሉት ከሆነ የኮርፖሬሽኑ ምክትል ዋና ስራ አስፈጻሚና የባቡር ኔትወርክ ዘርፍ ኃላፊ አቶ የዋላሸት ጀመረ ለአዲስ ዘመን ሲናገሩ እሳቸው እንደሚሉትም የኤሌክትሪክ መስመር ዝርጋታው መዘግየት ኃላፊነቱን ሙሉ በሙሉ ወይም ደግሞ 100% መውሰድ ያለበት የኢትዮጵያ ኤሌክትሪክ ኃይል ነው። ይህም ደግሞ በጠቅላይ ሚኒስትር ኃይለማርያም ደሳለኝ ዘመን የኢትዮጵያ ኤሌክትሪክ አገልግሎት ኃላፊነቱ በተለይም ከኤሌክትሪክ ጉዳዮች ጋር በተያያዘ አቅርቦቱን የማቅረብ ኃላፊነት ወይም ግዴታ ያለበት ይህ ተቋም ስለሆነ ኃላፊነቱን ሙሉ በሙሉ መውሰድ አለበት። በእኛ በኩል አስፈላጊውን ነገር አድርገን እንዲሁም ደግሞ ይህ ነገር እንዲሰራልን ከተቋሙ ጋር ብንነጋገርም ተቋሙ ምንም አይነት ምላሽም ሆነ ጭራሽ ስራችንም እያጓተተብን ነው ሲሉም ተናግረዋል። እሳቸው አክለው እንደሚሉትም ከሆነ ይህ ለኢትዮጵያ የኤሌክትሪክ ኃይል አገልግሎት የተሰጠው በአዋጅ የተሰጠው ኃላፊነት ወይም ስራ ስለሆነ ይህንን ነገር የግድ ማሟላትና እኛም ደግሞ እየተጓተተብን ያለውን ነገር ሊፈታልን ይገባል ሲሉ አዲስ ዘመን በአዋሽ ኮምቦልቻ የባቡር መስመር ፕሮጀክት የኤሌክትሪክ ዝርጋታ ተቋማቱ መግባባት አልቻለም በሚለው አምድ ላይ ይህንን አስነብቧል። እንዲሁም ደግሞ በዚህ መሰረት ለባቡር መስመሩ የሚያስፈልገው ኃይል አሳውቀው የመስመር ዝርጋታ መረጣ ቢካሄድም እንዲሁም ደግሞ ለወሰን ማስከበር ካሳ የሚሆን ድርሻ ተገኝቶ በጋራ ለመክፈል ስምምነት ቢፈረምም ስራው ደግሞ አልተጀመረም። እንደሚታወቀው በሀገራችን በተለይም በኮንስትራክሽን ዘርፍ የተለያዩ መንገዶች ሲሰሩ አንደኛው እክል ከሚሆኑባቸው ከበጀት፣ ከአስተዳደር፣ ከሌሎች ነገሮች በተጨማሪ እንደ ችግር ብዙ ጊዜ ሲነገር የምንሰማው እነዚህ የወሰን ማስከበር ላይ በጣም ፕሮጀክቶችን ሲያጓትቱ እናያለን። እነዚህ ፕሮጀክቶች ደግሞ በወራትም አይደለም ለዓመታትም እነዚህ ነገሮች ሲከወኑ እናያለን። በተደጋጋሚ እንደነዚህ አይነት የተለያዩ ድርጅቶች ግንባታቸው በወሰን ማስከበር ጊዜ እንደሚጓተትባቸውም ይናገራሉ። የኢትዮጵያ ምድር ባቡር ኮርፖሬሽንም ይህንን ነው ያለው። ለዚህ ምላሽ ይሆን ዘንድ የተጠየቁት የኢትዮጵያ ኤሌክትሪክ ኃይል የኮሚኒኬሽን ዳይሬክተር አቶ ሞገስ መኮንን በዚህ ዙሪያ ላይ አስተያየት ሰጥተዋል። እሳቸውም የሚሉት ምንድን ነው፣ ለኮርፖሬሽኑ የኤሌክትሪክ መስመር አይዘረጋም ብለዋል።
ክፍያ ፈጽመው ውል ሳንገባ ኤሌክትሪክ እንደማንዘረጋ አሳውቀናል ሲሉ አቶ ሞገስ ተናግረዋል። ተቋማቸውም ለአዲስ አበባ ጅቡቲ የባቡር መስመር የኤሌክትሪክ አቅርቦቱን በራሱ ወጪ አለመስራቱን አስታውሰው ለአዲስ አበባ ቀላል ባቡር ግን በተቋማቸው ወጪ መስመር መዘርጋቱ ስህተት መሆኑን ገልጸዋል። እንግዲህ እዚህ ጋር የምናየው በተለይ ደግሞ ይህ የባቡር መስመር ዝርጋታ ሲጠናቀቅ ብዙ ሰዎችን በተለይ ደግሞ የኢንዱስትሪያል ፓርክ ቦታዎችን በማመላለስ ለሀገሪቱም የገበያ ልውውጦች የተለያዩ የገቢ እድልም የምታገኝበትም ይሆናል ተብሎ ይጠበቅ ነበረ። ቢሆንም ግን በሁለቱ መስሪያ ቤቶች ምክንያት ይህ ድርጅት ወይም ይህ ኮርፖሬሽን አገልግሎት እየሰጠ አለመሆኑን አዲስ ዘመን አስነብቧል። ሌላኛው የህትመት ውጤት የሆነው ደግሞ ሪፖርተር ጋዜጣ ሲሆን ሪፖርተር በረቡዕ ዕለት ጥቅምት 12 ቀን 2012 ዓ.ም ባወጣው እትሙ ላይ የተለያዩ ርዕሶችን ይዞ ወጥቷል። ከነዚህ መካከል በህገወጥ መንገድ እየተሰበሰቡ ግጭት የሚፈጥሩ ወጣቶች ስጋት መሆናቸው ነዋሪዎች ስለመናገራቸው፣ ሌላው ደግሞ ኢትዮጵያ የኢህአዴግ አባት እንጂ ኢህአዴግ የኢትዮጵያ አባት አይደለም ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ መናገራቸውን ሪፖርተር ይዞ ወጥቷል። ሌላው ደግሞ ሁለት የቴሌኮም አገልግሎት ሰጪዎችን ለማስገባት ዓለም አቀፍ ጨረታ ሊወጣ ነው ሲል አስነብቧል። እንደሚታወቀው አሁን የተለያዩ የመንግስት የልማት ድርጅቶች በተለይም ለግሉ ዘርፍ ለመስጠት እንቅስቃሴዎች፣ ውይይቶች እንዲሁም የተለያዩ ምክክሮች ሲደረጉበት እንደነበረ እናስታውሳለን። ሁለት ሀሳቦችን በአሁኑ ሰዓት እየተነሱ ይገኛሉ። እነዚህ የግል ተቋማቶች ለግል ባለሀብቶች ወይም ደግሞ ለግሉ ዘርፍ መሰጠት አለበት የሚሉ እንዳሉ ሁላ የለም፣ እነዚህ ተቋማት በተለይ ከደህንነት በመንግስትነት ቢቀጥል ወይም ደግሞ በመንግስት ባለቤትነት ቢቀጥል የሚል ሀሳቦች እየተነሱ ይገኛሉ። እዚህ ጋር ኤጀንሲው ረቂቅ የፈቃድ አሰጣጥ ማዕቀፍ አዘጋጅቶ ከተለያዩ ይመለከታቸዋል ወይም ደግሞ ባለድርሻ አካላት ጋር ውይይት ተደርጎ እነዚህ ሁለት ኩባንያዎች ወደ ኢትዮጵያ መጥተው መዋለ ንዋያቸው እንዲሁም ደግሞ በቴሌኮሙኒኬሽን ዘርፍ የሚሳተፉ ሁለት ኩባንያዎች በሚደረገው ከህዝቡ ጋር በሚደረገው ውይይት እና ከሚነሳው ሀሳብ ጋር ተጨምሮ እነዚህን ኩባንያዎች ወደ ኢትዮጵያ በማምጣት በቴሌኮሙኒኬሽን ዘርፉ ለማስገባት ወይም ደግሞ እንዲሳተፉ እንዲሰሩ ለማድረግ ጨረታው ሊወጣ እንደሆነ ሪፖርተር ዘግቧል። ሌላው በዚሁ ሪፖርተር ላይ የምናገኘው መረጃ ደግሞ ህወሓትና የኤርትራ ገዥ ፓርቲን ለማስታረቅ ጥሪ ስለመቅረቡ ሪፖርተር ዘግቧል። ይህን ጥያቄ ደግሞ ያቀረቡት የቀድሞ ታጋዮች ሲሆኑ የኤርትራ ገዢ ፓርቲ ህዝባዊ ግንባር ለዴሞክራሲ ለፍትህ ወይም ደግሞ ህግደፍና የትግራይ ክልል የሚያስተዳድረው ህዝባዊ ወያኔ ሓርነት ትግራይ ህወሓትን እንዲያስታርቁ ጥሪ ቀርቧል። ይህንን ጥሪ በማቅረብ ደግሞ ሲያስተባብር የነበረው ሴሌብሪቲ ኤቨንትስ ሲሆን በተለይ ደግሞ ሁለቱ ድርጅቶች ከዚህ በፊት ደርግን ለመጣል በጣም የሚተዋወቁ ወንድማማቾች የነበሩ ስለሆነ እነዚህ ታጋዮች ቀድሞ ጓዳቸውን አብረው የቀበሩ፣ አብረው ብዙ መስዋዕትነትን የከፈሉ ስለሆነ የእርቀ ሰላም ኮሚሽን ወይም ደግሞ በመካከላቸው እርቅ ሊፈጠር ይገባል ሲል የማስተባበሩን ስራ እየሰራ ያለው ሴሌብሪቲ ኤቨንትስ ነው። እንደሚታወቀው ባለፈው ዓመት ወይም ደግሞ ለውጡ ከመጣ በኋላ በጠቅላይ ሚኒስትር ዶክተር አብይ አህመድ አማካኝነት ከኤርትራ ጋር የእርቅ ሰላም ወይም ደግሞ እርቅ ቢኖርም አሁንም ቢሆን ግን ይህ ትክክል እንዳልሆነም እየተነገረ ነው። ለሁለቱ ሀገራት በኢኮኖሚም ሆነ በተለያዩ ግንኙነቶች መላሸቅ እንዲሁም ደግሞ ለእንደዚህ ችግር የተጋለጡበት ምክንያት በተለይም በህግደፍና በህወሓት ምክንያት የተፈጠረው አለመግባባት ከአለመግባባት አልፎ ጦርነት ውስጥም ገብተው ሀገራቱን እየጎዱ እንደሆነ ሪፖርተር አመላክቷል። በሁለቱ ድርጅቶች መካከል የሚታየው በተለይም ጥላቻና እልህ አንዱ አንዱን ለማጥፋት ወይም ደግሞ ለመጠፋፋት ብዙ ሲሰሩ እንደነበር ተነግሯል። ይህንን ደግሞ እንደውም የጎዳቸው መሪዎችን ብቻ ሳይሆን ወይም ደግሞ እነዚህ ድርጅቶች ውስጥ የነበሩ አባላቶችን ብቻ ሳይሆን በድንበር ላይ የሚኖሩ ሰዎች እጅግ በኢኮኖሚም ሆነ በልማት ተጠቃሚ እንዳይሆኑ አድርጓል ብሏል። በተለይም በዛ አካባቢ የተለያዩ ቦምቦች ተቀብረዋል። በተለያዩ ምክንያቶችም ቢሆን እዛ አካባቢ ያሉ ሰዎች ቦታው ላይ ከመኖር ይልቅ ለስደት እየተዳረጉ እንደሆነ ሴሌብሪቲ ኤቨንትስ በዚሁ መርሃ ግብር ላይ ተናግሯል። ስለሆነም የተለያዩ ጉዳዩ ይመለከታቸዋል የጥበብ ባለቤቶች እንዲሁም የመንግስት ምሁራን በተሳተፉበት ውይይትም በማድረግ ውይይት ብቻ አይደለም ኤርትራ ድረስ በማምራት እርቀ ሰላም እንዲወርድ እሰራለሁ ሲልም ሪፖርተር አስነብቧል። ተመልካቾቻችን፣ የዛሬው ሚዲያው ምናለ ፕሮግራማችን ይህንን ይመስል ነበር። ስለተከታተላችሁ እናመሰግናለን። ጤና ይስጥልኝ።